ሰላም ጤና ይስጥልን። እዚህ ስቱዲያችን የምትገኙ ተመልካቾቻችንና በየቤታችሁና በተለያዩ ቦታ ሆናችሁ በዓለም ዙሪያ የምትገኙ ተመልካቾቻችን፣ ይህ ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁ እንቆቅልሽ የተሰኘው ልዩ የመዝናኛና የጥያቄና መልስ ውድድር ዝግጅታችን ነው። እስቲ ምላስ ሰንበር ስጠኝ ብለህ ሄደህ ያዘዝከው ከየት እንደመጣ ታውቃለህ?
አይ ምን አለበት መሬት።
ቀጭቀጭ አይደለም።
ቀጭ ቀጭ አለ።
ድንገት ጎንበስ ሲሉ ቡናዋ ቁጭ ብላ ያዩዋት፣ ብድግ አድርገው እቺ ቡና የኢትዮጵያ አንድ ብር ላይ ነው የአባይ ፏፏቴ ያለው። እችን ጥያቄ ባለማወቅህ ወደ ሶስተኛው እርከን አልገባህም። ገበሬዎች አይደለም፣ መልሱ ፍየሏ ናት። እንግዲህ በዛሬው ዝግጅታችንም እንደተለመደው የተለያዩ አዝናኝና ቁም ነገር አዘል ጥያቄና መልሶችን ይዘንላችሁ ቀርበናል። እዚህ ስቱዲዮአችን የተለያዩ ተወዳዳሪዎች ይገኛሉ። ለማስታወስ ያህል እንግዲህ ይህ የጥያቄና መልስ ውድድር ሶስት እርከኖች አሉት። የመጀመሪያው $25 የምትደርሱበት አምስት ጥያቄዎች ከመለሳችሁ በኋላ የምትደርሱበት ነው። ሁለተኛው እርከን $500 የምትደርሱበት ነው። እሱም 10ኛውን ጥያቄ ስትመልሱ የምታገኙት ይሆናል። 15ኛውን ጥያቄ ከደረሳችሁበትና ከመለሳችሁ ደግሞ 1500 የአሜሪካን ዶላር ተሸላሚ ትሆናላችሁ ማለት ነው። እንግዲህ ውጤታማ እንድትሆኑ ምኞታችን ነው። ሶስት ራስን የማዳኛ ወይም ነፍስ አድን የምንላቸው አማራጮች አሏችሁ። አንደኛው እዚህ ከተመልካች ዘንድ አንዱ ወይም አንዷ ጥያቄውን እንዲመልሱላችሁ መጠየቅ ነው። እንግዲህ ያ ጥያቄ መልስ የተሰጣችሁ መልስ ትክክል መስሎ ከታያችሁ ትቀበላላችሁ፣ አለበለዚያ ደግሞ ትቀይሩታላችሁ። ሁለተኛው አማራጭ ሶስት ትክክል ካልሆኑት መልሶች ውስጥ ከሶስቱ ውስጥ አንዱ ይቀነስልኝ ብላችሁ አንድ አማራጭ ይቀነስላችኋል። ያም ግራ ገብቷችሁ ከነበረ መልሱን የማግኘት እድላችሁን ያሰፋላችኋል ማለት ነው። ሶስተኛው አማራጫችሁ ለእኔ ሀገር መስጠት ነው። እኔ በዛ ሀገር ሄጄ ሁሉ በእጄ ሁሉ በደጄ ብዬ መልሱን እሰጣችኋለሁ። እንግዲህ ሶስቱን አማራጮች ጥያቄው መልስ በቸገራችሁ ሰዓት የምትጠቀሙባቸው ይሆናል ማለት ነው። በዛሬው ውድድራችን $1500 ከማግኘት ባሻገር ኢትዮጵያ ደርሶ መልስ የአውሮፕላን ቲኬትም ተሸላሚ ትሆናላችሁ። በድጋሚ መልካም እድል ለሁላችሁም እመኛለሁ። ወደ መጀመሪያው የጥያቄና መልስ ተወዳዳሪያችን እናምራለን። ዮሴፍ ቦጋለን ወደ መድረክ እጋብዛለሁ። እንኳን ደህና መጣ ዮሴፍ ቦጋለ። ስንት ዓመት አደረግክ እዚህ ሀገር?
Almost አንድ አመት።
አንድ ዓመት።
Yeah፣ ብዙ አልቆየሁም።
ብዙ አልቆየም ገና። እንዴት አገኘሃት አሜሪካን?
አሜሪካ ጥሩ ነው፣ ጥሩ ነው፣ ወድጄዋለሁ።
ጥሩ ነው። በምን ሙያ ላይ ነው ያለህ? ወይም ምንድነው ትምህርት የምትማርም ከሆነ ወደ የትኛው አቅጣጫ?
ስራ እየሰራሁ ነው። Actually አሁን ደግሞ ትምህርት ለመጀመር ዝግጅት ላይ ነኝ።
ምን አይነት ትምህርት አሰብክ?
Film and television የመማር ሀሳብ አለኝ።
ፍላጎቱ ነበረ ድሮ?
ነበረኝ።
ፊልም ላይ ተሳትፈህ ወይም ሰርተህ ታውቃለህ?
No፣ ፊልም ላይ ሳይሆን ያው ቴክኒኩን ያው ትወናው ላይ ሳይሆን ከጀርባ ያለው ስራ ላይ ወደ film science ውስጥ የመግባት ሀሳብ አለኝ።
ያ እንግዲህ ለአንድ ፊልም ስራ ጥራትና ውጤት ፊት ለፊት ያሉት ሰዎች ሳይሆኑ ከካሜራው ጀርባ ያሉት ዳይሬክተሮች እና ካሜራማኖች፣ የቴክኒክ ባለሙያዎች ጉልህ ሚና እንዳላቸው የታወቀ ነው።
ትክክል።
እና ከተማርክ ወደ የትኛው አቅጣጫ ነው? ዳይሬክተር መሆን ነው የምትፈልገው? ካሜራማን ነው? Editor ነው?
ወደ directing ነው።
Directing ሞክረህ ታውቃለህ እስካሁን?
Yeah፣ እዛ ትምህርቱን theory ውን ወስጄዋለሁ። ኢትዮጵያም እያለሁኝ ተምሬዋለሁ።
ፊልም በትንሹም በትልቁም ቢሆን አዘጋጅተህ ታውቃለህ? ለማዘጋጀት ሞክረህ?
አይ፣ እስካሁን አላዘጋጀውም። ሀሳብ አለኝ። እዚህ ደግሞ ያው ብዙ opportunity ዎች አሉ። እዚህ የመጀመሪያው ሀሳብ አለኝ ከትምህርቱ በኋላ።
እንግዲህ ምን አይነት ምርጥ የሆነ ምናልባት ወደ ሆሊውድ እና ወደ ትልልቅ መድረኮች የሚሻገር ፊልም ለመስራት እንዲያበቃ ምኞቴ ነው።
Thank you፣ አመሰግናለሁ።
ኢትዮጵያ ሄደህ ታውቃለህ?
አልሄድኩኝም ገና almost አንድ አመቴ ነው። አልሄድኩም እስካሁን።
የዛሬ 1500 የአሜሪካን ዶላር የሚያስገኙ 15 ጥያቄዎች አሉ። እነሱን ከመለስካቸው ከ1500 ዶላሩ በተጨማሪ ኢትዮጵያ ደርሶ መልስ የአውሮፕላን ቲኬት አለ እና መልካም እድል እመኝልሃለሁ። ድሮ እንቆቅልሽ ትጫወት ነበር?
አዎ፣ ግን አላስታውሳቸውም እንጂ አሁን
ተጫውተህ ታውቃለህ? አንድም ጥያቄ አታስታውስም? አንድም እንቆቅልሽ?
ብትጠይቀኝ ላስታውሰው እችላለሁ።
እንቆቅልህ ዞሮ ዞሮ መዝጊያው ጭራ ነው።
ምን አውቅልህ?
ጠፍቶኛል፣ አላስታውሰውም።
አላስታውሰውም አይደለም። አስብ። ዞሮ ዞሮ መዝጊያው ጭራሮ። ከተመልካች እርዳታ መጠየቅ ትችላለህ።
Yeah.
እሺ፣ አላወቅከውም።
Yeah.
ሀገር ስጠኛ።
አዲስ አበባ መዲናችን።
አዲስ አበባ ሄጄ ሁሉ በጄ ሁሉ በደጄ፣ በአዲስ አበባ ላይ ተንፈላስሼ ሁሉን በልቼ ሁሉን ጠጥቼ ተዝናንቼ ተደስቼ። መልሱ አይን ነው። ዞሮ ዞሮ መዝጊያው ጭራሮ።
Yeah.
እሺ፣ እንግዲህ የእንቆቅልሽ ውድድራችንን በእንቆቅልሽ ጀምረናል። በሚቀጥሉት ወይም በሌላ ጊዜያት ደግሞ ተጨማሪ የእንቆቅልሽ ጥያቄዎችን አስታውሰህ እንደምትመጣ ተስፋ አለኝ። 1500 ለማሸነፍ ተዘጋጅተሃል?
Yeah.
መልካም እድል።
Thank you.
ወደ መጀመሪያው ጥያቄያችን ነው የምናመራው። እንቆቅልህ።
ምን አውቅልህ?
የጠላና ቡና ዝቃጭ ምን ይባላል? ሀ ድፍድፍ፣ ለ ጉድፍ፣ ሐመር ውሃ ጭቃ፣ መ አተላ።
አተላ።
ድፍድፍ አይደለም፣ ጉድፍም አይደለም።
አይደለም። አይደለም።
ለምን አተላን መረጠ?
የቡናም ያው የሚባለው አተላ ነው። የጠላም እንደዛው አተላ።
አተላ ነው።
Yeah.
እርግጠኛ ነው?
እርግጠኛ ነው።
ቡናም ጠላም ትጠጣለህ?
ቡና ጠጣለሁ በደንብ።
ጠላስ?
ጠላ አልጠጣም።
ታዲያ እንዴት አወቅ የጠላም አተላ?
አውቀዋል። ያው ያደግንበት ነው እንግዲህ የኖርንበት ነው።
እሺ፣ የጠላና ቡና ዝቃጭ ምን ይባላል? እና ቡና ስትጠጣ
መጨረሻ የሚደፋው አተላ ነው።
መጨረሻ የሚተፋው አተላ ነው። እንግዲህ በአንተ አባባል አተላ ከሆነ እንደው አጋጥመህ ያውቃል? እንደው አተላ የበዛበት ቡና?
አዎ፣ አንዳንድ መጨረሻ ላይ ያው የሚገባ አለ አንዳንዴ የበዛበት ስጠጣው ያስታውቃል።
የበዛበት እሺ፣ የጠላና የቡና ዝቃጭ ምን ይባላል? መልሱ አተላ። በትክክል መልሶታል። ሁለተኛው ጥያቄ የዶሮ ዓይን የመሰለ ሲባል ምን ለማለት ነው? ሀ የደፈረሰ፣ ለ ቀይ፣ ሐመር ውሃ ክብ፣ መ ጥርት ያለ። መጀመሪያ የዶሮ ዓይን ብለው የሚሉት ምንን ለመግለጽ ነው? ምናልባት የምታውቀው ከሆነ እሱንም ልታብራራልኝ ትችላለህ።
ለምሳሌ ቡና ራሱ የጥርት ያለ ቀይ ለማለት ይመስለኛል። ግን እዚህ አንድ ትክክል ካልሆነ ውስጥ አንዱ ይውጣልኝ።
ትክክል ካልሆኑ ውስጥ አንዱ ይውጣልኝ። እዚህ መጀመሪያ እንደ መጀመሪያ ልትጠቀመው ነው። ትክክል ካልሆኑት ውስጥ አንዱ እንዲወጣልኝ። ከነዚህ ውስጥ ሐመር ውሃ ወይም ክብ አይደለም። አንተ ተጠቅመበት ታውቃለህ ይሄን ቃል?
Yeah፣ አዎ።
ምን ላይ
ለቡና ለምሳሌ የዶሮ አይን የመሰለ ቡና ይባላል።
ታዲያስ እንዴት ነው እርግጠኛ ሳትሆን እንደዛ ስትል የነበረው?
ማለት ለመቀነስ ነው እንትኗን። ስለዚህ ቀይ ለማለት ነው።
እርግጠኛ ነህ? ቡና ቀይ ነው እንዴ?
ጥርት ያለ፣ sorry፣ ጥርት ያለ።
ቀይ ወይስ ጥርት ያለ ወይስ የደፈረሰ?
የደፈረሰ አይደለም።
የመጨረሻ መልስ?
ወደ ተመልካች መውሰድ አይቻልም።
ትችላለህ። በአንድ ጊዜ ሁለቱንም እድል የተጠቀምበት ነው እንጂ።
እሺ፣ ተመልካች።
የሚያውቁት አይመስልም። ከተመልካች ሊረዳ የሚችል ሰው አለ? የዶሮ ዓይን የመሰለ ሲባል ምን ለማለት ነው? ሀ የደፈረሰ፣ ለ ቀይ፣ ሐመር ውሃ ክብ፣ መ ጥርት ያለ። ልትረጂ ፈቃደኛ ነሽ?
ጥርት ያለ።
የመጨረሻ መልስ? እሺ፣ እስኪ እንግዲህ ከተመልካች ስላልረዳህ ወደ የራስ ራስህ እንደመለስከው ነው የሚቆጠረው። የዶሮ ዓይን የመሰለ ሲባል ምን ለማለት ነው?
ጥርት ያለ የመጨረሻ መልስ መልሷል። በትክክል አግኝተዋል። ጥርት ያለ ትንሽ እርግጠኛ አልሆነም። እንግዲህ በጣም የገረመኝ ጥርት የዶሮ አይን የመሰለ ነው ያልኩት ለቡና ነው ብለሃል።
ለቡና ነው።
እንዴት ነው ቡናና ቀይ በየት በኩል ነው የሚገናኙት? እንዴት ቀይ ያልክ ከዛ በኋላ ማለት ነው መልሱ።
አንዳንዴ ያው color ኡን ነው፣ የዶሮ አይን ወደ brown ነገር ነው እና አንዳንዴ እሱ ነበር
ያምታታ። ለማንኛውም ጥርት ያለ ነው። ስለዚህ ያመሰገንካቸው ሰዎች በትክክል ምስጋና ደርሷቸዋል ማለት ነው። ሶስተኛ ጥያቄ ላይ እንገኛለን። እንግዲህ እስካሁን ድረስ አንዱን ብቻ ነው የተጠቀምከው፣ ከተመልካች መልስ እርዳታ ስላላገኘ እሱን እንደገና እንድትጠብቀው እናደርጋለን። ሶስተኛው ጥያቄ የአህያ ልጅ ምን ይባላል? ሀ በከል፣ ለ ደቦል፣ ሐመሩሃ ውርንጭላ፣ መ ወይፈን።
ውርንጭላ።
ውርንጭላ። በከል ምንድን ነው? ደቦል ምንድን ነው? ወይፈን ምንድን ነው?
ደቦል የአንበሳ ልጅ ነው። ወይፈን ደግሞ የበሬ ነው፣ ገና ታዳጊ። በከልን ግን አላውቀውም።
በከል ሊሆን አይችልም። የአህያ ልጅ
በከል ሊሆን አይችልም። የአህያ ልጅ ውርንጭላ እርግጠኛ ነኝ።
Okay። የአህያ ልጅ ምን ይባላል?
ውርንጭ
የአህያ ልጅ ምን ይባላል የሚለው ውርንጭላ የመጨረሻ መልስ።
Yes.
የመጨረሻ መልስ ውርንጭላ ብሏል። የአህያ ልጅ በከል አይደለም፣ ውርንጭላ ነው። በትክክል መልሶታል። ወደ አራተኛው ጥያቄ እናመራለን። በግ ሙክት የሚሆነው ምኑ ሲቀጠቀጥ ነው? ሀ ላቱ፣ ለ ምላሱ፣ ሐመሩሃ አንጀቱ፣ መ የዘር ፍሬው።
የዘር ፍሬው።
በምን አወክ?
አይ ያደግንበት እናውቀዋለን። ያው ኢትዮጵያ ነው ያደግነው እና ሙክት የሚባለው ያው የዘር ፍሬው ሲቀጠቀጥ ነው።
የዘር ፍሬው ሲቀጠቀጥ
ሲሸጡ ላይ ይባላል የተቀጠቀጠ ነው ይባላል።
የተቀጠቀጠ ነው። እኔ የተቀጠቀጠ ነው ሲል ጀርባው የተቀጠቀጠ ነበር።
ደንደን ያለ ጀርባው አይደለም የዘር ፍሬው ነው እና ያው ላቱም አይደለም።
ላቱ አይደለም
ላቱ ምን ይቀጠቀጣል?
እንግዲህ እንደዚህ ይዘው መቀጥቀጥ ነው።
አይደለም፣ የዘር ፍሬው ነው።
አንጀቱም ሊሆን አይችልም።
እርግጠኛ ነኝ። አይደለም፣
ምላሱ አይደለም።
ምላሱም አይደለም።
በግ ሙክት የሚሆነው ምኑ ሲቀጠቀጥ ነው? በጎች ነበሯችሁ ቤት
ስገዛ ነው የማውቀው።
ስገዛ?
በዛ ነው።
እንዴት ነው ተቀጥቅጧል ያልክ ነው?
ያ
ወገብን የዘር ፍሬው በትክክል መልሶታል። እንግዲህ የመጀመሪያውን ዙር ልታጠናቀቅና 25 የአሜሪካን ዶላር ማግኘትን እርግጠኛ ልትሆን የቀረህ አንድ ጥያቄ ነው። አምስተኛው ጥያቄ ላይ እንገኛለን። ወደ ጥያቄው እንለፍ። ግሽጣ ምንድን ነው? ሀ የብረት አይነት፣ ለ ፍራፍሬ፣ ሐመሩሃ ስድብ፣ መ የወፍ ዘር።
ፍራፍሬ ነው።
በምን አወቅ? በልተህ ታውቃለህ?
በልቼው አላውቅም፣ ግን በቃ ፍራፍሬ እንደሆነ አውቃለሁ።
የት ነው የነበርከው? ኢትዮጵያ?
አዲስ አበባ።
አዲስ አበባ። አዲስ አበባ ያለ ግሽጣ
ብዙ አላይም፣ ያው fruit ቤት ምናምን ብዙ አይታይም፣ ግን ግሽጣ ፍራፍሬ እንደሆነ ብቻ ነው የማውቀው።
ግሽጣ ስድብ አይደለም። የግሽጣ ምን እስቲ አንድ ምሳሌ እስቲ።
እንደ ስድብ ይጠቀመዋል ሰው፣ ግን ግሽጣ
ግሽጣ ራስ ነው የሚባለው።
እንደዛ ሲባል እሰማለሁኝ እና ፍራፍሬ እንደሆነ ነው ግን የማውቀው።
የብረት አይነት አይደለም።
አይደለም።
ፍራፍሬ የመጨረሻ መልስ።
ያ
በልተህም ማወቅህን እርግጠኛ አይደለም።
አልበላውም፣ አላስታውስም።
ግሽጣ ምንድን ነው? ስድብ አይደለም።
ስድብ አይደለም፣ ለስድብ ተጠቅመውታል እንጂ ፍራፍሬ ነው።
ጥቅም ይውላል። ግሽጣ ምንድን ነው? እንግዲህ ግሽጣ በልታችሁ የምታውቁ አትክልትና ፍራፍሬ ወይም ደግሞ አዲስ አበባ አትክልት ተራ አካባቢ የምትገኙ ሰዎች የምታውቁት ሊሆን ይችል ይሆናል። አትክልት ነው ብሏል፣ ምንድን ነው ፍራፍሬ ነው ብሏል። የስድብ ይሁን የወፍ ዘር ይሁን የብረት አይነት ይሁን የምንለየው ይሆናል። ፍራፍሬ የመጨረሻ መልስ።
ያ
ግሽጣ ምንድን ነው? መልሱን ካፍታ እረፍት በኋላ። ተመልካቾቻችን በመከታተል ላይ የምትገኙት ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁን እንቆቅልሽ የተሰኘውን የጥያቄና መልስና የመዝናኛ ዝግጅታችንን ነው።
ከእረፍት በፊት አምስተኛው ጥያቄያችን ግሽጣ ምንድን ነው የሚል ነበረ። ዮሴፍ ግሽጣን ሰዎች ግሽጣ ራስ እያሉ ለስድብ ይጠቀሙበታል። ትክክለኛው መልስ ግን ፍራፍሬ ነው፣ የወፍ ዘርም የብረት አይነትም አይደለም ብሏል። ሀሳብህን ቀይረሃል ወይስ እንዳለ ነው?
አልቀየርኩም። ፍራፍሬ ነው እስቲ
ፍራፍሬ። ግሽጣ ፍራፍሬ ነው። በትክክል መልሶታል። እንግዲህ ወደ ሁለተኛው ዙር አለፍን። 25 የአሜሪካን ዶላር ማግኘትን አረጋግጠሃል። የሚቀጥሉትን አምስት ጥያቄዎች ከመለስክ ደግሞ ወደ 500 የአሜሪካን ዶላር ለማሸነፍ ታመራለህ ማለት ነው። ከዛም አምስቱ ጥያቄዎች ከጨመርክ 1500 ዶላር እና ወደ ኢትዮጵያ ደርሶ መልስ የአውሮፕላን ቲኬት የምታገኝበት ይሆናል ማለት ነው። ስለዚህ የሁለተኛውን ዙር የመጀመሪያ ጥያቄያችንን ማለትም ስድስተኛውን ጥያቄያችንን ነው የማቀርብልህ። እንቆቅልህ፣
ምን አውቅልህ?
ህዳር የሚታጠነው መቼ ነው? ሀ ህዳር 12፣ ለ ህዳር 19፣ ሐመሩ ሐ ህዳር 21፣ መ ህዳር 9። የመጀመሪያ ህዳር ይታጠናል ወይ? ስለሱ የምታውቀው ነገር አለ?
ያ ህዳር ሲታጠን ባለውን አውቃለሁኝ።
ለምንድን ነው ህዳር የሚታጠነው?
በታሪክ እንደምሰማው በአንድ ወቅት የሆነ የነበረ በሽታ ነበር መሰለኝ፣ ጊዜው ቆይቷል። ያንን ለማጥፋት ጭስ ነው ያው አካባቢው ላይ ቆሻሻ ይሰበሰብና ጠዋት ላይ ይቃጠላል። ያ ቆሻሻ ከሆነ በሽታ ጋር የተያያዘ እንደሆነ አስታውሳለሁ። ያን በሽታ ለማጥፋት አላቅም እኔ
ታስታውሳለህ? ስለዚህ አቃጥለህ አጥነህ ታውቃለህ? ሲያጥኑ አብረህ አይተሃል?
አይቻለሁኝ። እናቶቻችን ህዳር 12
እዚህ ቀኑ መቼ ነው? ለምን ህዳር 19 አልሆነም? ለምን ህዳር 9 ወይም ህዳር 21 አልሆነም?
ታሪካዊ አመጣጡ detail ኡን ባላውቀውም ግን ህዳር 12 የሚደረገው ያኔ ነው። ህዳር 12።
ህዳር 12 የመጨረሻ መልስ እርግጠኛ?
ያ
ህዳር 12። ህዳር 19 አይደለም፣ ህዳር 9ም አይደለም።
አይደለም፣ ህዳር 12 ነው፣
እርግጠኛ ነው።
እርግጠኛ ነኝ።
ህዳር የሚታጠነው መቼ ነው? መልሱ ህዳር 9 መ አይደለም፣ ህዳር 19 ለ አይደለም፣ ህዳር 12 ሀ ነው። በትክክል መልሶታል። ወደ ሰባተኛው ጥያቄ እናመራለን። በአንድ ጽሑፍ ላይ ግራና ቀኝ እንዲሁም ላይና ታች የማይጻፍበት ቦታ ምን ይባላል? ሀ መስመር፣ ለ ክፍተት፣ ሐመሩ ሐ ህዳግ፣ መ አልቦ።
በአንድ ጽሁፍ ላይ ግራና ቀኝ እንዲሁም
አንድ ወረቀት አውጣና በሀሳብህ መቼም ከጫፍ እስከ ጫፍ ከጫፍ እስከ ጫፍ አትጽፍም ማለት የምትተወው ክፍተት ከግራና ከቀኝና ከላይና ከታች ምን ይባላል?
ህዳግ
ክፍተት፣
አይደለም፣
አልቦ። አውቀህ ሆኖ ህዳግ ያልከው ወይስ ግምት?
ህዳግ ነው።
እኮ ግምት ነው። እርግጠኛ ነህ?
አይ እርግጠኛ ነኝ።
Type ትመታ ነበር ድሮ?
ብዙ አይደለሁም። ያው ኮምፒውተር ላይ ጽፋለሁ ግን
ምልህ መልሱን ተምረህ ነው በጭንቅላት ያስታውስከው?
ህዳግ
በጨዋታ በሰው ሲያወራ ሰምተህ ነው?
ያው
በትምህርት ቤት ተምረኸው አልፈህ ነው?
አዎ አማርኛ ላይ አስታውሰዋለሁ።
አስታውሰዋል። ህዳግ ነው።
አዎ ህዳግ ነው የሚባለው።
እንዴት ነው? ብዙ ብዙ ህዳግ ትተዋለህ ወይስ ግጥም አድርገህ ነው?
ክፍተት ተዋለሁ ስጽፍ።
ስለዚህ ክፍተት እተዋለሁ ነው ያልከው። ለምን ክፍተት አልሆነም?
ክፍተት normal እንትን ነው። ትክክለኛው አባባሉ አማርኛው ቋንቋው ህዳግ ነው።
ህዳግ የመጨረሻ መልስ ህዳግ።
ያ
በአንድ ጽሑፍ ላይ ግራና ቀኝ እንዲሁም ላይና ታች ያለ የማይጻፍ ቦታ ሐመሩ ሐ ህዳግ። በትክክል መልሶታል። አልተቻልክም። ሰባተኛውን ጥያቄ በሚገባ መልሰህ ወደ ስምንተኛው ጥያቄ አልፈናል። ላሊበላ ውቅር አብያተ ክርስቲያናት ውስጥ የመስቀል ቅርጽ ያለው የትኛው ነው? መጀመሪያ ላሊበላ ሄደህ ታውቃለህ?
አልሄድኩኝም።
እንዴት? በታሪክ ላሊበላ ታሪካዊ ቦታ ታሪካዊ ቅርስ እንደሆነ ታውቃለህ።
በታሪክ
ሀ ቤተ መድኃኔ ዓለም፣ ለ ቤተ ጊዮርጊስ፣ ሐመሩ ሐ ቤተ ማርያም፣ መ ቤተ ገብርኤል። ስለ ላሊበላ የምታውቀውን ንገረኝ እስኪ።
ያው ከአንድ ድንጋይ የተዋቀረ፣ ከአንድ ድንጋይ አዎ ተፈልፍሎ የተሰራ እንደሆነ አውቃለሁ።
ተፈልፍሎ የተሰራ እና እንግዲህ ያ የመስቀል ቅርጽ ያለው ከአራቱ ምርጫዎች ውስጥ የትኛው ነው?
ቤተ መድኃኔዓለም።
ቤተ መድኃኔዓለም። መድኃኔዓለምን ስለምትወድ ነው ወይስ ስለምታውቀው ነው?
ነው። አይ፣ ቤተ መድኃኔዓለም ነው።
እርግጠኛ? የመጨረሻ መልስ። ላሊበላ ውቅር አብያተ ክርስቲያናት ውስጥ የመስቀል ቅርጽ ያለው የትኛው ነው? ሀ ቤተ መድኃኔዓለም፣ ለ ቤተ ጊዮርጊስ፣ ሐመሩሃ ቤተ ማርያም፣ መ ቤተ ገብርኤል። ስለዚህ አንድ የቀረህ እድል ሀገር መስጠት ነው ወይም ደግሞ ራስን መመለስ ነው። ሀ ቤተ መድኃኔዓለም የመጨረሻ መልስ። መልሱ ቤተ ጊዮርጊስ፣ ለቤተ ጊዮርጊስ ነው። ቤተ መድኃኔዓለም አይደለም። ጥሩ ሙከራ ነው። የመጀመሪያውን እርከን አልፈህ 25 የአሜሪካን ዶላር ማግኘትን አረጋግጠሃል። እዚሁ እጅ በእጅ ፍቅር እንዲደረጅ እሰጥሃለሁ።
Thank you.
እንግዲህ ለተሳትፎ በጣም እናመሰግናለን።
Thank you. Thank you.
ተመልካቾቻችን፣ ቀደም ሲል እንደተከታተላችሁት ዮሴፍ የመጀመሪያዎቹን አምስት ጥያቄዎች አልፎ የ25 የአሜሪካን ዶላር ተሸላሚ ለመሆን በቅቷል። ግን ሁለተኛው ዙር ላይ ወደ ስምንተኛውን ጥያቄ መልስ ስለ ላሊበላ የተጠየቀውን ባለማግኘቱ ከውድድሩ ተሰናብቷል። ግን የመጀመሪያውን እርከን ማለፉ ራሱ ትልቅ ውጤት ነው። እሱን እናመሰግናለን። ወደ ቀጣዩ ተወዳዳሪያችን እንለፍ። ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁን እንቆቅልሽ የተሰኘውን የጥያቄና መልስና ልዩ የመዝናኛ ዝግጅታችን። ቀጣይ ተወዳዳሪያችን ደግሞ ምን ያህል ይዞ ይወርዳል የሚለውን አሁን አብረን የምናየው ነው የሚሆነው። ቀጣዩ እንግዳችን አዲል በረካ ወደ መድረክ ጋብዛለሁ። እንኳን ደህና መጣህ አዲል። አዲል በረካ፣
ቤት።
ስንት ጊዜ አረክ እዚህ ሀገር?
ወደ 5 ዓመት አካባቢ።
5 ዓመት። የት state ነው የምትኖረው?
Currently አሁን ሜሪላንድ ነው ያለሁት።
ከዛ በፊትስ?
ቴክሳስ ነበርኩ።
ቴክሳስ። እንዴት ነው ቴክሳስ እና ሜሪላንድ?
አዎ፣ አየሩ ይከብዳል። ቴክሳስ ትንሽ ነው።
ኑሮስ?
ኑሮ በምን አይነት መንገድ?
ይከብዳል ይቀላል እዚህ ወይስ እዛ?
እዚህ ሩጫ አለው፣ እዛ እሺ፣ አዎ፣ እዛ ሰከን ያለ ነው።
እዛ ሰከን ያለ ነው።
አዎ።
ብዙ ሰዎች ይላል ወደ ዲሲ፣ ወደ ቨርጂኒያ፣ ሜሪላንድ ሲመጣ life በጣም ፈጣን ይሆናል ይባላል።
ብሎ ያ ሩጫ ነው። ያ
ኢትዮጵያ የት ነበር የምትኖረው?
ፒያሳ አካባቢ ነበር።
ፒያሳ። የፒያሳ ልጅ ነው ማለት ነው።
ፒያሳ ነበር።
ፒያሳዎችን እስቲ ሰላም በላቸው። ወደ ካሜራ ተመልከትና።
ፒያሳችን።
በጣም ጥሩ። እንዴት ነው ድሮ እንቆቅልሽ ተጫውታል?
አሁን እንጫወት ነበር። ያ element
እስቲ አንድ እንቆቅልሽ።
ከምወደው ምግብ ልጠይቃ already ነገርኩ ለካ።
ችግር የሱ ጥሩ ነው። እንዳውም ጠይቀኛ።
Okay፣ ቤቷን ዘግታ Sorry፣ እንቆቅልሽ።
እንቆቅልህ። እንቆቅልህ።
እንቆቅልህ።
ምን አውቅልህ?
ቤቷን ዘግታ ከበሮ የምትመታ።
እሱም በደንብ ነው የማውቅ፣ ያደግኩበት ነው። ሽሮ።
በትክክል ተመልሰዋል።
በጣም እናመሰግናለን። እንግዲህ እንዲህ አንዳንድ እንቆቅልሽ ጣል እያደረግን ዝግጅታችንን እንቀጥላለን። ቀደም ሲል እንዳስተዋወቅኳችሁ ይሄ የእንቆቅልሽ ጨዋታ ሶስት እርከኖች አሉት። የመጀመሪያው 25 የአሜሪካን ዶላር የሚገኝበት አምስት ጥያቄ፣ ሁለተኛው እርከን ደግሞ 500 የአሜሪካን ዶላር ላይ የምትደርሱበት 10ኛው ጥያቄ ድረስ፣ ሶስተኛውና የመጨረሻው 1500 የአሜሪካን ዶላር ወይም ደግሞ 15ኛው ጥያቄ ነው። እንግዲህ በዛሬው ዕለት 1500 ዶላር የሚያስገኙትን 15 ጥያቄዎች ከመለስክ ከ1500 የአሜሪካን ዶላር በተጨማሪ ኢትዮጵያ ደርሶ መልስ የአውሮፕላን ቲኬት ተሸላሚ ትሆናለህ ማለት ነው። በድጋሚ መልካም እድል እመኛለሁ። ሶስት ነፍስ አድኖች ወይም መልስ የማግኛ መንገዶች አሉ። ጥያቄ ከከበደ፣ የትኛው ምርጫ ወይም የትኛው መልስ ትክክል እንደሆነ እርግጠኛ በማትሆንበት ሰዓት፣ አንደኛ ከተመልካች ጥያቄውን በመመለስ እንዲያግዙ በማድረግ፣ ሁለተኛ ደግሞ ከትክክል ካልሆኑት መልሶች ውስጥ ወይም ከሶስቱ ምርጫዎች አንዱ ይቀነስልኝ ማለት ትችላለህ። ሶስተኛ ለእኔ ሀገር ትሰጠኝና እኔ መልሱን እነግርሃለሁ። ሶስቱም መልሶች ይጨመሩልሃል ለአንተ አንድ። ሁለተኛ በፈለግከው ቅደም ተከተል መጠቀም ትችላለህ። ዝግጁ ነህ?
ዝግጁ ነኝ።
መልካም እድል እመኛለሁ።
Thank you፣ አመሰግናለሁ።
ወደ መጀመሪያው ጥያቄ ልናመራ ነው። አንደኛው ጥያቄ እንቆቅልህ፣
ምን አቅልህ?
ከፈንዲሻ ጋር የቱ ይያያዛል? ሀ ሽምብራ፣ ለ ማሽላ፣ ሐመሩ ሐ ባቄላ፣ መ ዘንጋዳ። ፈንዲሻ ምንድን ነው? መጀመሪያ
ፈንዲሻ ላይ ከቡና ጋርም ይሆናል መጫወቻ፣ ልክ እንደ መጫወቻ እንደ እዚህ snack እንደሚባለው አይነት የሚቀርብ ማለት ነው።
እግር ኳስ የሚቀርብ ነው። የቡና ቁርስ ምናምን
የቡና ቁርስ እንደሚባለው ነው ማለት ነው።
ታዲያ ሽምብራ ነው? ከሽምብራ ነው የሚሰራው? ከባቄላ ነው? ከማሽላ ነው? ከዘንጋ?
ከማሽላ።
ከማሽላ።
ያ።
ፈንዲሻ ከማሽላ ጋር ይያያዛል።
ከማሽላ ይያያዛል።
እንዴት ነው ፈንዲሻ የሚሰራው? ታውቀው?
የተለያየ አይነት አሰራሮች አሉት። በዚህ ሀገር ከሆነ ያው ታሽጎ በኢትዮጵያ ድስት ላይ
አንዱ በኢትዮጵያ በኢትዮጵያ እዚህማ ምንም ነገር አማራጮች አሉ ለመስራት
ድስት ላይ ታደርገውና ትንሽ ዘይት ታረግበታለህ ወይ ጨውም ላይ በስሱ ታረግበትና ትከድነዋለህ። ያው ይጮሃል እንግዲህ ይጮሃል።
ይጮሃል። ከዛ በኋላ ምን ይሆናል?
ከዛ በኋላ ይፈነዳል። Ready ሲሆን እንግዲህ ያው
ቡና ሰው ሲያፈላ አንተ ፈንዲሻ ትቆላ ነበር ማለት ነው። እሺ፣ ከፈንዲሻ ጋር የቱ ይያያዛል? መልሱ ምንድን ነው ያልከው?
ለማሽላ።
እርግጠኛ?
Positive።
የመጨረሻ መልስ?
Yeah, yes።
ለማሽላ በትክክል መልሶታል። እንግዲህ ቡና ሲፈላ ማሽላውም ፈንዲሻ ሲሆን አይቻለሁ ብለሃል። ምናልባትም ቡና ማፍለተህ ሊሆን ይችላል። እና ሁለተኛው ጥያቄ ከቡና ጋር የተያያዘ ነው። ቡና ሲፈላ ሶስተኛው ቡና ምን ይባላል? ሀ በረካ ወይም ያንተ አባት ስም ማለት ነው። ለ አቦል፣ ሐመሩ ሐ ጦና፣ መ በረድ።
ቡና የሚወድ ጓደኛ አለኝ። እሱ ለሱ ልስጠው እስኪ። እኔ ቡና አልጠጣም።
አትጠጣም?
ቡና ነው
ምንም አንደኛውንም ሁለተኛውንም ሶስተኛውንም አታውቃቸውም። ዝም ብለህ የሰጡን ብቻ መጠጣት።
የሰጡኝ ነው።
ቡና ትጠጣ ነበር?
No፣ አልጠጣም። ቡና አልጠጣም።
ጭራሽ አትጠጣም?
No።
ቀምሰህ አታውቅም?
No።
በሐኪም ታዞ ነው ወይስ አትጠጣም?
No፣ አይ አልጠጣም ቡና no።
አያስፈልገኝም ብለህ ነው?
አያስፈልገኝ።
እሺ፣ ስለዚህ ወደ ተመልካች እያልክ ነው።
ተመልካች።
ማን ነው? ማንን እንትናል? ማን ነው ሊረዳው የሚችል ሰው ከተመልካች?
ያው እሷ ከፊት ማን ማሪ
ማን ልበል?
አንቀጸ በረካ ብላለች።
አንቀጸ በረካ ብላለች። የአባትህን ስም እንዴት ይጠፋል? አዲል በረካ ተብለህ በረካ ነው መልሱ እንዴት ይጠፋል ብላለች።
አስጠቅ ጥሩ
ስለዚህ አንተ መልሱን የመቀበል እምቢ ማለት መብት አለ። ትቀበላታለህ? መልሱ በሚገባ ትቀበላታለህ።
በሚገባ
በረካ።
በአሁንም አባቴ ነው እቀበላለሁ።
ስለዚህ ቡና ሲፈላ ሶስተኛው በረካ ነው ባይና።
በቃ አባቴ ራሱ።
ግን አንተ እንደው አዲል በረካ ስትባል በረካ ትርጉሙ ምንድን ነው ብለህ አባትን ጠይቀሃል?
አውቃለሁ። ያው የተባረከ።
ምንድን ማለት ነው? የተባረከ አዲል በረካ፣ አንተ የተባረከ በረካ።
አዎ፣ በረከት የተባረከ።
ስለዚህ ሶስተኛውን ቡና የተባረከ ነው በሚለው ድምዳሜ ተስማምተሃል ማለት ነው።
በሚገባ ተስማምቻለሁ። አመሰግናለሁ።
እሺ፣ ቡና ሲፈላ ሶስተኛ ቡና ምን ይባላል? አዲል በረካ አላወቀውም። ከተመልካች አንቀጸ በረካ ነው ብላለች። የአባት ስም ነው ብላለች። ተቀብሏታል። የመጨረሻ መልስ
የመጨረሻ መልስ።
በረካ። ቡና ሲፈላ ሶስተኛው ቡና አዲል በረካ በትክክል መልሶታል።
Thank you።
እሺ፣ እንግዲህ ከሶስቱ አማራጮች ውስጥ አንዱን ተጠቅመሃል።
ተጠቅ
ሁለቱ የቀሩህ አንደኛው ጥያቄ ምርጫ ይወጣልኝ ወይም ደግሞ ለእኔ ሀገር መስጠት ነው። አሁን የምንገኘው ሶስተኛው ጥያቄ ላይ ነው። መኪና አለ?
Yeah።
ኢትዮጵያ ሆነ መኪና ትነዳ ነበር?
Yeah።
ጥሩ፣ እንግዲህ ምናልባት የቀጣዩን ጥያቄ መልስ ልታውቀው ትችላለህ ማለት ነው። ሶስተኛው ጥያቄ በደላሎች አጠራር ፈስ color መኪና ምን አይነት color ነው? እኔ ፈስ color ኖሮት አይቼም ሰምቼም።
እኔም አላውቅም።
ሀ አመድማ፣ ለ ቢጫ፣ ሐመሩ ሐ ቀይ፣ መ ጥቁር።
እኔ እንግዲህ obviously ያው ፈስ
ለማስታወስ እየሞከርክ ነው።
አዎ እንዲህ።
ምን አይነት ቀለም አለው የሚለውን ለማስታወስ እየሞከርክ ነው። ተመልካቾች ድምጻችሁን ብታጠፉ ጥሩ ነው። ፈስ እንግዲህ አይኖ ቀለሙ የለውም፣ ግን ስታስበው ምን ቀለም
አዎ የለውም እኮ። ደማቅ ከሆነ
የሚወጣ?
ጥቁር ጥቁር ነው፣ ቀይ ነው።
ቀይ ፈስ።
ከመጀመሪያው ላይ ከባዱ መጣ። Okay እሄዳለሁ በዚህ ሀ አመድማ ልበለዋ።
ስለዚህ በአንተ እምነት ፈስ አመድማ ቀለም ነው ያለው ማለት ነው።
አመዳም ልበል።
ቢጫ ፈስ የለም፣ ጥቁር ፈስ የለም።
እነሱ ራሳቸውን የቻሉ የመኪና color ናቸው ብዬ ነው። አመድ የሚባል ሰምቼ አላውቅም።
አመድማ።
በመኪና color ላይ ቢጫ አለ፣ ጥቁር አለ፣ ቀይ አለ።
So ቢጫው የሚጠራበት ሌላ ስም አለው፣ ወይም ጥቁሩ የሚጠራበት ሌላ ስም አለው፣ ወይም ቀዩ?
ነው ጥቁሩ ጥቁር ነው፣ ቀዩ ቀይ ነው፣ ቢጫው ቢጫ ነው።
አመድማ
ፈስ color ከተባለ ያው አመድማ ነው የሚሆነው።
Okay። እስኪ የመጨረሻ መልስ አመድማ
የለም ሌላ በቃ እሱ
እኮ የመጨረሻ መልስ መሆኑን የመጨረሻ መልስ።
የመጨረሻ ነው።
እሺ እንግዲህ ተመልካቾች ምን እያላችሁ ነው? እዚህ አዲስ አበባም ሆነ በተለያዩ የኢትዮጵያ ከተሞች ውስጥ የምትገኙ መኪና የምታሻሽጡ ደላሎች ይህንን ጥያቄ በትክክል እንደመለሳችሁት እርግጠኛ ነኝ። መኪናም የገዛችሁ ሰዎች ልታስታውሱ ትችላላችሁ። በደላሎች አጠራር ፈስ color መኪና ምን አይነት color ነው? እንግዲህ እንዳልከው ፈስ ብዙም ቀለም ባይኖረውም መልሱ መ ጥቁር ሳይሆን ሀ አመድማ ነው። በትክክል መልሶታል። እንግዲህ እስካሁን ደርሰሃል። አራተኛው ጥያቄ ላይ እንገኛለን። በማንኛውም ቁጥር ተባዝቶ ውጤቱ ላይ ያሉት ቁጥሮች እርስ በርሳቸው ሲደመሩ ራሱን የሚሰጡን ቁጥር የቱ ነው? በማንኛውም ቁጥር ተባዝቶ ውጤቱ ላይ ያሉት ቁጥሮች እርስ በርሳቸው ሲደመሩ ራሱን የሚሰጡን ቁጥር የቱ ነው? ሀ 9፣ ለ 7፣ ሐመሩ ሐ 3፣ መ 5።
ማንኛውም ቁጥር ተባዝቶ ውጤቱ ላይ አይ ቆይ ጥያቄው እያነበብኩት ነው።
ወረቀት እና እስክሪብቶ። ሂሳብ እንዴት?
በብር ከሆነ ይገባኛል። በብር።
ስለዚህ በብር አስበዋ።
Okay። በማንኛውም ቁጥር ተባዝቶ
7 ብር ነበረኝ ትላንትና፣ ከዛ ሁለት ነገር ስሸጥ አሁን ይህን ያክል ሆነ እያልክ።
እስቲ አውጣልኝ እስቲ አንዱ።
አንዱ ይውጣ። በማንኛውም ቁጥር ተባዝቶ ውጤቱ ላይ ያሉት ቁጥሮች እርስ በርሳቸው ሲደመሩ ራሱን የሚሰጡን ቁጥር የቱ ነው? ከመልሱ ካልሆኑት ውስጥ
ከማውጣትህ በፊት መቀየር እችላለሁ? አውጣልኝ።
ሀሳብህን አይውጣልህ፣ መብትህ ነው።
አዎ አዎ፣ አውጣልኝ። ሀገር ልሰጥ ነው።
አገር ልሰጠኝ ነው።
አዎ ሀገር ልስጥ።
እርግጠኛ ነህ?
አዎ
እሺ እቀበላለሁ።
ሀገር ልስጣ። ሀረር ልስጣ።
ሀረር ሄጄ በጀጎል በሸንኮር በቀላዳምባ በቡቴ በየአቅጣጫው ተንፈላሰሼ እምወዳትን ሀገር አይቼ የጣት ወርቅና የሀረር ልጅና የጣት ወርቅ አንድ ነው፣ ሹልክ ያለ እንደሆን ፈላጊው ብዙ ነው የሚለውን ዘፈን ዘፍኜ መልሱን አብረን እንስራው። በሁለት እናባዛቸው። ከመን ጀምር። 5 ጊዜ 2 10 ነው። 1 ሲደመር 0 1 ነው። 5 አይመጣም። 3 ጊዜ 2 6 ነው። 6 3 አይደለም። 7 ጊዜ 2 14 ነው። 1 ሲደመር 4 5 ነው። 9ን እንየው። 9 ሲባዛ በ2 18 ነው። 1 ሲደመር 8 9 ነው። 9 ጊዜ 3 27 ነው። 2 ሲደመር 7 9 ነው።
9 ነው።
ስለዚህ መልሱ ሀ ወይም 9 ነው። እንግዲህ ደርሰሃል። ገና አምስቱን ጥያቄ ሳትመልስ ሳትደርስ ሁለቱን ምርጫዎች ተጠቅመሃል።
ሁለቱን ተበስቶ
ስለዚህ ከዚህ በኋላ ያለህ አንድ የቀረህ አንድ ምርጫ ነው፣ አንድ እርዳታ ማግኛ ነው። እሱን እንግዲህ በደንብ አድርገህ ጠብቀህ ለመያዝ ሞክር።
እሺ
አሁን የምንገኘው አምስተኛው ጥያቄ ላይ ነው። የወንዶች ጉዳይ ፊልም ላይ የገጸ ባህሪ ስም ያልነበረው የቱ ነው? መጀመሪያ ወንዶች ጉዳይ የሚለውን ፊልም አይተኸዋል ወይ?
አይቼዋለሁ።
አይተኸዋል። በጣም ጥሩ። ስለዚህ እድልህ ሰፊ ነው ማለት ነው። ሀ ቢኒ፣ ለ ቴዲ፣ ሐመሩ ሐ ጠጆ፣ መ ቀጮ።
ሀ ቢኒ።
ሀ ቢኒ። ቴዲም ጠጆም ቀጮም አሉ።
ያሉ። በጣም ወድ አረ ብዙ ጊዜ ነው ያየሁት።
በደንብ ስንት ጊዜ ነው ያየኸው ፊልሙን?
በጣም ብዙ ጊዜ፣ yeah፣ ብዙ ጊዜ ነው ያየሁት።
ደጋግመህ ነው። ሁለተኛውን ነው የመጀመሪያውን ክፍል?
ሁለቱንም ብዙ ጊዜ አይቼዋለሁ።
ሁለት ያልተጫ እንዴት ነው የወንዶችን ጉዳይ በአግባቡ ይገልጻል?
ይገልጻል፣ ይገልጻል፣ አዎ ይገልጻል። በጣም የተዋጣለት በጣም Still
የተዋጣለት ፊልም። የመጨረሻ መልስ still
still ቢታይም የማይሰለች ፊልም ነው።
የማይሰለች ፊልም ነው። በጣም ጥሩ። እንግዲህ የወንዶች ጉዳይ ፊልም ላይ የገጸ ባህሪ ስም ያልነበረው የቱ ነው? ተመልካቾች በያላችሁበት ይህንን ፊልም ያያችሁ መልሱን ሰጥታችኋል። አዲል መልሱ ቢኒ ነው። ሶስቱም ቴዲም ጠጆም ቀጮም ፊልም ውስጥ አሉ ብሏል። መልሱን ከአፍታ ቆይታ በኋላ ተመልሰን ስንገናኝ እነግራችኋለሁ። ተመልካቾቻችን በመከታተል ላይ የምትገኙት ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁን እንቆቅልሽ የተሰኘውን የጥያቄና መልስና የመዝናኛ ዝግጅታችንን ነው። እንግዲህ ቀደም ሲል እንደተከታተላችሁት ከእረፍት በፊት አዲል የወንዶች ጉዳይ ፊልም ላይ የገጸ ባህሪ ስም ያልነበረው ማን ነው ለሚለው ጥያቄ ቢኒ ነው ብሏል። ሀሳብህን አልቀየርክም፣ እዛው ነው።
እዛው ነኝ።
በሚገባ ተመልክቶታል ይህንን ፊልም። መልሱ ቢኒ ሀ በትክክል መልሶታል። አዲል እንግዲህ የመጀመሪያውን እርከን አልፈሃል። 25 ድንገት ተደናቅፈ ከ10 በፊት ከወደቅክ እዚሁ እጅ በእጅ ፍቅር እንዲደረጅ ብዬ $25 ሰጥቼ ነው የማሰናበትህ።
አይ
ምኞቴ ግን 10ኛውን ጥያቄ ብቻ ሳይሆን 15ቱንም መልሰህ 1500 የአሜሪካ ዶላር እና ኢትዮጵያ ደርሶ መልስ የአውሮፕላን ቲኬት እንድታገኝ ነው። ሁለተኛው ዙር የጥያቄና መልስ ውድድር ላይ እንገኛለን። ስድስተኛው ጥያቄ ወደ ቀጣዩ ጥያቄያችን እናመራለን። ስድስተኛው ጥያቄ እንቆቅልሽ።
ምን አውቅልህ።
የሰው ማጓጓዣ ባቡር ውስጥ የመጓጓዣ ክፍሎች ምን ይባላሉ? ሀ ቋት፣ ለ ኮሮጆ፣ ሐመሩሃ ሀዲድ፣ መ ፉርጎ። በባቡር ሄደሃል? እዚህ ሄደሃል፣ ምንም ጥያቄ የለውም።
Yeah፣ ሄጃ
ኢትዮጵያ ሄደሃል?
አልተሳካልኝም፣ አልተሳካልኝም።
አልተሳካም። ኢትዮጵያ እያለህ ታውቀዋለህ መልሱን ወይስ አሁን ታውቀዋለህ ወይስ ገና ልትገምት ነው?
አይ በፊትም አውቀዋለሁ።
ታውቀዋለህ።
አዎ።
ምንድን ነው መልሱ?
መፉርጎ።
ኮሮጆ አይደለም።
ኮረጆ የምርጫ ነው፣
የምርጫ ኮሮጆ ነው።
የምርጫ ነው።
ሀዲድስ?
ሀዲድ የሚሄድበት lane ኡ ነው፣ መሬት የሚዘረጋው መሬት ላይ የሚሄድበት Track ኡ፣ yeah።
ባቡሩ የሚሄድበት ትራኩ ማለት ነው። ቋትስ?
አሮ ነው።
አታውቀውም።
ነው።
ስለዚህ ቋት አይደለም፣ ሀዲድ አይደለም፣ ኮሮጆ አይደለም፣ ፉርጎ ነው እያልክ ነው።
ፉርጎ ነው።
ስንተኛው ፉርጎ ላይ ነው ብዙ ጊዜ መሳፈር የምትፈልገው?
እኔ ከኋላ ደስ ይለኛል። ቶሎ ወጥቼ elevator ላይ ቶሎ ስለምችል።
ለመድረስ Elevator ኡ በአብዛኛው ከኋላ ነው ያለው፣
ሁለት አለው፣ ብዙ ጊዜ ከኋላና መሀል ላይ ነው።
መሀል ላይ።
Yeah።
ስለዚህ እርግጠኛ ነህ ፉርጎ?
Yeah፣ እርግጠኛ ፉርጎ ነው።
የመጨረሻ ፉርጎ ተሳፋሪ ፉርጎ።
በትክክል።
የሰው ማጓጓዣ ባቡር ውስጥ የመጓጓዣ ክፍሎቹ ምን ይባላሉ? መ ፉርጎ በትክክል መልሶታል። ወደ ሰባተኛው ጥያቄ እናመራለን። ኢትዮጵያ እያለ ባንክ account ነበረ?
Yeah።
እሺ። ሎተሪ ቆርጠህ ታውቃለህ?
አውቃለሁ።
በጣም ጥሩ። በዚህ የሚቀጥለውን መልስ ጥያቄ በሚገባ ልትመልስ ትችላለህ ማለት ነው። ኢትዮጵያ ውስጥ የባንክ ቼክ እና ሎተሪ የሚታተምበት ብቸኛው ማተሚያ ቤት የቱ ነው? እንግዲህ ዝም ብለህ ቼክ መጻፍ ብቻ ሳይሆን ቼኩን አይተህ በእንትን ማተሚያ ቤት ታተመ የሚለውን አይተህ ከሆነ ነው። ሀ ብርሃንና ሰላም ማተሚያ ቤት፣ ለ ቦሌ ማተሚያ ቤት፣ ሐመርሃ ንግድ ማተሚያ ቤት፣ መ አርቲስቲክ ማተሚያ ቤት። ሎተሪ ብዙ ጊዜ ትቆርጥ ነው?
እዚህ ነው፣ እዛ።
እዛ ትቆርጥ እዛ ለምን አይወጣም ብለህ ነው?
አይ no፣ አይ ሎተሪ አስቤም አላውቅም።
እና እዚህ ምን አሳሰበ ቸገረ ወይስ እንዴት?
አያለሁ፣ ብዙ ሰው ሲደርሰው አያለሁ። እዚህ ይደርሳል።
እድሉ ሰፋ ይላል።
እዚህ ሰፊ ነው። Okay፣ ብርሃንና ሰላም ንግድ ማተሚያ፣ ሀ ብርሃንና ሰላም።
ለምን ቦሌ ወይ አርቲስቲክ? እንግዲህ አይተህ አስታውሰህ አይደለም ማለት ነው።
አዎ፣ ቦሌ ማተሚያ ቤት አይደለም። አርቲስቲክን አውቀዋለሁ፣ እሱም አይደለም። ንግድ ማተሚያ ቤት ብርሃንና ሰላም ነው።
ቦሌ ማተሚያ ቤት አለ። ቦሌ ማተሚያ ቤት አለ
ቦሌ ማተሚያ ቤት አለ፣ ቦሌ ጋር አለ፣ እሱ አለ። አርቲስቲክንም አለ።
ነው ማለቴ። አሁን ጥያቄ መልስህን መምረጥ ትችላለህ። አሁን መልሱን ስትመልስ ለመልስህ logic ህ ምንድን ነው? በምን መነሻ?
ለመልሱ logic ኤ ያው ብዙ ጊዜ ህትመት ነክ ነገር የሚታተመው ያው የመንግስት መስሪያ ቤት ጋር ነው።
እና የመንግስት መስሪያ ቤት ደግሞ ንግድ ማተሚያ ቤት። Okay፣ ልመልስ መልሴን። አሁን አግኝቼዋለሁ፣ አግኝቼዋለሁ።
ያ እሱ ነው የምጠብቀው።
ሀመር ውሃ ንግድ ማተሚያ ቤት።
ለምን?
በቃ እሱ ነዋ፣ ንግድ ማተሚያ ቤት ነው። ንግድን የተመለከተ ነው ስሙ። ንግድ ማተሚያ
ስለዚህ ንግድ ማተሚያ ቤት ከተባለ ባንክን ቼክም የሚጽፈው ሎተሪም የሚያትመው እሱ ነው።
ንግድ ማተሚያ ቤት ነው ያስታወስኩት።
እርግጠኛ ነህ? የመጨረሻ መልስ።
መጨረሻ።
ኢትዮጵያ ውስጥ የባንክ ቼክ እና ሎተሪ የሚታተምበት ብቸኛው ማተሚያ ቤት የቱ ነው? ሀ ብርሃንና ሰላም ማተሚያ ቤት፣ ለ ቦሌ ማተሚያ ቤት፣ ሐመሩ ሐ ንግድ ማተሚያ ቤት፣ መ አርቲስቲክ ማተሚያ ቤት። የመጨረሻ መልስ።
ሀመር ውሃ ንግድ ማተሚያ ቤት።
አዲል በረካ መልሱ ሐመሩ ሐ ንግድ ማተሚያ ቤት ነው። ምክንያቱም ንግድ ማተሚያ ቤት ከንግድ ጋር የተያያዙ ማናቸውንም ህትመቶች የሚያከናውነው እሱ ነው ብሏል። መልሱ ንግድ ማተሚያ ቤት አይደለም። ሀ ብርሃንና ሰላም ማተሚያ ቤት ነው። መጀመሪያ ገምተው ነበር። ብርሃንና ሰላም ማተሚያ ቤት ነው። ግን ያም ሆነው ያው በሰባተኛው ጥያቄ ላይ ብትወጣም የመጀመሪያዎችን አምስት ጥያቄዎች በመመለስ የመጀመሪያውን እርከን አልፈሃል። ችን እንግዲህ ዛሬ ማታ መዝናኛ ትሆን። እናመሰግናለን በጣም አዲል በረካን።
እሺ፣ thank you በጣም እንግዲህ።
ተመልካቾቻችን፣ እንግዲህ እስካሁን የተከታተላችሁት ከኢቢኤስ ቴሌቪዥን የተዘጋጀ የሚቀርብላችሁን እንቆቅልሽ የተሰኘውን የጥያቄና መልስና የመዝናኛ ዝግጅታችን ነበር። እንግዲህ እንደተከታተላችሁት በርካታ አዝናኝና አስተማሪ ጥያቄዎች ቀርበው ተወዳዳሪዎች የበኩላቸውን መልስ ሰጥተው ተሸልመው ከመድረክ ወርደዋል። በቀጣዩ ዝግጅታችን ሌሎች ተወዳዳሪዎችና ሌሎች ጥያቄዎች ይዘንላችሁ እንቀርባለን። እስከዛው መልካም ቆይታ።